ቤተሰብ፣ ዛሬም በተለያየ ነገር መጥቻለሁ። ለቻናሉ አዲስ ከሆናችሁ subscribe በማድረግ ተቀላቀሉ። በመጀመሪያ ግን ወደ ሀይሚ ብሩኬ ስመጣላችሁ ይቅርታ ተባብለዋል ማለት ነው። ከይቅርታ በላይ ምንም ነገር የለምና ቡራ እንግዲህ በጣም አዝኖ ተከፍቶ ነበር። ምክንያቱም ፎቶ ተዘቅዝቆ እናቱ ጋር ስለደረሰ እናቱ በጣም ስላዘነችና ስላለቀሰች፣ ታውቃላችሁ እናቱን እንዴት እንደሚወዳትና በዛ ምክንያት ከሀይም ጋር መስራቴን አቆማለሁ፣ እንዲያውም ከፈለጋችሁ ወደ ዩቱብ አልመጣም ብሎ እንግዲህ ተናግሮ ነበርና ዛሬም ደግሞ ነጽዬ ያለውን ነገር ለማስረዳት social media ላይ አንድ ሰው ሲወጣ ምን ምን እንደሚያጋጥመው ለማስረዳት ቡራ እናት ጋር ሄዳለች። ከእሷ ጋራ ቪዲዮ ሰርተዋል፣ ይለቀቃል ማለት ነው። እና ሀይሚና ቡራ እንግዲህ ወይ አንድ ላይ አንመጣም ወይ ቪዲዮም ላንሰራ እንችላለን ብለው ነበር። በዚህ የተነሳ የእነሱ አድናቂዎች በ group ተሰብስበው ቲክቶክ ላይ ፎቶቸውን የዘቀዘቁ ያስከፉ ሰዎች ይቅርታ ጠይቀዋቸዋል። እንግዲህ ዛሬ ወይ ነገ አብረው ቪዲዮ ሰርተው መጥተው ይለቃሉ ማለት ነው። እና ቲክቶክ ላይ ያላችሁ አንዳንድ እህቶቼ ማለት ነው፣ ምንም ነገር ሲፈጠር ሄዳችሁ ፎቶ አትዘቅዝቁ፣ አትሳደቡ። በአስተያየት ወይንም ደግሞ በንግግር መልክ አስተያየታችሁን መስጠት ትችላላችሁ። ዩቲዩብ ላይ ያለን ግን ምንም ነገር መሳደብም ሆነ ፎቶ መዘቅዘቅ ያደረገ ሰው አለ ብዬ አላስብም። ግን የተለያዩ አንድ ሁለት ልጆች እንግዲህ ብሩኬና ሀይሚዬ ቻናላችንን አደጋ ላይ ጥለውብናል፣ እነሱ ናቸው ለማለትም በጣም ተቸግረናል እያሉ ነው። ያው አንደኛዋ ግን ትዝዬ እነሱ አይደሉም፣ እነሱ አይደሉም የላኩብኝ ብላለች። ሌላም ሁለተኛ ልጅ አለች። ግን እኔ ሲመስለኝ ሁለቱ የሆነ social media ላይ እንዳይወደዱ የሚያደርግ ሰው ያለ ይመስለኛል። ለምን እነሱ የምር ቻናልን አደጋ ላይ ይጥላሉ ብዬ አላስብም። እንደዛ ካሰቡ ኖሮ ገና ድሮ አብርሽ ያደርገው ነበረ። በአብርሽ ያልተሰራ ነገር የለም። Even እኛ እንደ አስተያየት ነው እዚህ ጋር መተን የምንሰጣቸው ወይንም ደግሞ የእነሱን ፍቅር ማድነቅ ነው እየገለጽን ያለን። ግን በጣም ብዙ ሰዎች ሁለት፣ አንድ ሴት አንድ ወንድ ሆነው በስልክ እያወሩ ምናምን ብዙ ነገሮች ሰርተዋል እና መላክ ከፈለጉ እዛ ላይ ይልኩ ነበር እና እንዴት እነሱ ቻናልን ያዳክማሉ? ግራ ገብቶኛል። ግን እነሱ አያረጉትም በሚለው ነው እኔ የምጸናውኝ። በእርግጥ እንደነገርኳችሁ አንደኛዋ ግራ እንደገባት ነው፣ ማለት ማን እንደላከባት ራሱ አታውቅም። ግን በሀይሚ እና በቡራ ቪዲዮ ላይ ነው የተላከባትኝ። ሁለተኛዋ ግን ያው ደውለው እንዳጽናኗትኝ እና እንግዲህ እኛ አላክንብሽም ብለው እንደማሉላት ሁሉ ተናግራለች ማለት ነው። ለማንም ምቲና ትዙዬ አይዟችሁ የኔ ወዶች ማለት ነው፣ ያልፋል። ይሄም 3 ወር በኋላ ይነሳላችኋል። ጠንክራችሁ ብቻ ለመስራት ሞክሩ ነው ምላችሁኝ። እና ዛሬ በጣም ደስ ብሎኛል። ደስ ያለኝ ነገር ደግሞ ሰላም መውረዱ ነው። ቤተሰብ፣ አንድ ሰው ሊጣላም ወይ ደግሞ ሊቀያየም ይችላል፣ ግን ከይቅርታ በላይ ምንም ነገር ሊመጣለት አይችልም እና ይቅርታ ተባብለው ትናንትና በሳቅ በደስታ ተለያይተዋል ማለት ነው። ውብዬ ያው የማይጠገብ ተረትና ግጥሙን ለእነሱም ጣል አድርጎላቸው ተደስተዋል። እንግዲህ ሌላ ቀን ፎቶ ምናምን የሚዘቀዝቁ ሰዎች ማስተዋል መኖር አለበት፣ ማለት በግድ ሳይሆን በውዴታ ነው። ሀይሚና ቡራ ፍቅረኛሞች እንደሆኑ ነው ሁላችንም የምናውቀው፣ የሚሰሩት ወደዛ ስለሚወስዱ፣ ነገር ግን ፍቅረኛሞች አይደለንም ብለው እንደዛ ከሰሩ ምንም ማድረግ አይቻልም። አሁንም ደግሞ እነ ሀይሚ መታችሁ ዩቱብ ላይ ያሉ ተመልካቾችን ይቅርታ ማለት አለባችሁ ብዬ አስባለሁ። ለምን ቲክቶክ ላይ ያሉ አጥፍተው ዩቱብ ላይ ያሉ ደግሞ መወቀስ የለባቸውም። እና ቤተሰቦቼ እንግዲህ ዛሬ ወይ ነገ አብረው ይመጣሉ ማለት ነው እና መካከላቸው ያለው ትልቅ ችግር ተፈቷል። ሀሰንም ወደ ቡታጅራ ሄዷል። እንግዲህ እሱም ይመለሳል ማለት ነው። እንግዲህ ያው አዲስ YouTuber ስለሆነ ትንሽ ፈርቶ ይመስለኛል እና ቡታጅራ የገባው። የቡራም እናት እንግዲህ ያው social media ላይ አንድ ሰው ሲወጣ ብዙ ነገር ይገጥመዋል። ተቃውሞም ወይንም ደግሞ አድናቆት ብዙ ነገር ከሚባለው በላይ እና ይህን ደግሞ የሚያውቀው social media ላይ የወጣ ሰው ስለሆነ ምናልባት ያው mother ብዙም ስለማታውቀው ይሆናል። ለማንም ከነፂ ጋር ዛሬ ይከሰታሉ እንጠብቃለን ማለት ነው። ቤተሰቦች፣ ቀጣይ ደግሞ የሚሆነው እና አብርሽ ጋር ስመጣላችሁ ትናንትና እንግዲህ የሚያምር እና እዚህ ቁጭ ብዬ እኔ ምን አለ እዛ ቦታ ላይ እነሱ አሉበት ቦታ ላይ በሆኑህ ብዬ ነው የተመኘሁት። በቃ ሳልኩትን አየሩ ምናምን ንፋሱ ብቻ በጣም ደስ የሚል ጊዜ አሳልፈዋል። አብርሽም እንደተናገረው እኔ ቃሌን አልካድኩኝም። እንግዲህ 50,000 ስገባ ነበር የፈለገችበት ቦታ ወስጄ አዝናናታለሁ ያልኩት፣ ነገር ግን 50,000 ያልገባችበት ምክንያት የተለያዩ ሰዎች ቪዲዮን ወስደው በራሳቸው ቻናል ላይ ስለጫኑትኝ ታውቃላችሁ፣ ሰው ይከፋፈላል እዛም እዚህም ስለሚሆን በዛ ምክንያት ነውና ሩትዬን ከማስደሰት ወደኋላ አልልም፣ ነገር ግን ብሏል። ቤተሰቦችና ብዙዎች በነገራችን ላይ ስም አታጥፉ ማለት ያልተደረገውን ተደረገ አትበሉና አብርሽ ቻናላችሁን አደጋ ላይ ይጥልባችኋል፣ ከዚህ በኋላ በእሱ እንዳሰሩ ብላችሁ የሰራችሁ ልጆች አላችሁና እኔ የማንንም ቻናል አደጋ ላይ አልጥልም፣ በእኔ መስራት ከፈለጋችሁ መስራት ትችላላችሁ ብሎ ፈቅዷል። እንግዲህ ይሄን ሲል ግን ቤተሰብ አንድ ማስተዋል ያለባችሁ ቪዲዮውን ውሰዱ አይደለም፣ የእሱን ቪዲዮ ውሰዱ ሳይሆን በሱ በቃ ማለት ባደረጉት ልክ እኛ እንደኛ የምትደሰቱ ሰዎች በቃ ደስታችሁን አስተያየታችሁን መግለጽ፣ የተከፋችሁበትም ካለ እንደዛው ነው እንጂ ቪዲዮውን ውሰዱ አይደለም። ቪዲዮውን እሱ እንኳን እንትን ባይላችሁ ዩቱብ ራሱ አይፈቅድም። በቃ ይሄ የዩቱብ ሕግ ነው። ሕጉን ማክበር ደግሞ ግዴታችን ነው እና ብቻ በጣም የሚያምርና ገራሚ ጊዜ ነው ያሳለፉ ቤተሰቦች። እውነት እንዴት አባቱ እንደሚያምር ቦታው ምናምንና ይገባታል ሩታ ሲያንሳት ነው። እንግዲህ ያው በ prank ኡ ጉዳይ ሐኪም ቤት እስከ መግባት ደርሳ ጭንቀት ምናምን ነበረ። እንግዲህ በትናንትናው ቀን ፏፍሽ ስላለች ያ ነገር ሁሉ ይተዋታል። ከዚህ በኋላ አዳዲስና በገራሚ ቪዲዮ ይከሰቱልናል ቤተሰቦቼና ለመጀመሪያ ጊዜ እያፈሩ ያላደረጉትን ነገር ራሱ ትናንት አድርገውታል። ቤተሰብ ብቻ ደስ ብሎኛል። በአጠቃላይ ቀጣይ ሲመጣላችሁ ሄሉ ጋር ልምጣላችሁና ሄሉዬ እንግዲህ ከቡታጅራ ለቃ ወደ ሌላ ሀገር ልትሄድ ነው። ምክንያቱም ድብርቱ፣ ሀዘኑ፣ ትካዜው፣ መቆዘሙ ምንም ሊለቃት አልቻለምና እንግዲህ ያው አሁን ጓደኞቿ እንደተመካክረው ከቡታጅራ ወጥተሽ አየር መቀየር አለብሽ። ምክንያቱም አሁን ያለሽበት ሁኔታ ከቤት አትወጣም፣ ካልጋ ላይ አትነሳም ምናምን ትምህርት ቤትም ዝግ ስለሆነ እንደምታውቁት ያው ቀጣይ ዩኒቨርሲቲ ናትኝ እና እስከሚከፈት ድረስ ከቡታጅራ መሄድ አለብሽ ተብላ በዛ ተስማምታ እንግዲህ ያው ከቡታጅራ ልትሄድ ነው ማለት ነው። እውነት በጣም መጠንከር አለብሽ ሄሉ። እውነት ሁል ጊዜ እንዳለቃቀስሽ እንደቆዘምሽ እኮ ያለ ነገር ነው። እንኳን አይደለም ሁለት ፍቅረኛሞች መለያየት ቀርቶ የተጋባ የተዋለደ ልጅ ያላቸው ሰዎች ራሱ ይለያያሉ። እውነት በጣም የሚዋደዱ ሰዎች ራሱ ይለያያሉ። አንድ ሰው በህይወት እያለ መለያየት እኮ በጣም ትልቅ ነገር ነው። ሰው ሞቶ ይለያየል እንዴ? እና መጠንከር አለብሽ። ትልቅ ደረጃ የምትደርሽ ልጅ ነሽ። እንደ ድሮ ሳቅሽን መመለስ አለብሽ። የምር አንዳንድ ጊዜ ታናድጅኛለሽ የምታያቸው ነገሮች፣ አንዳንዴ ደግሞ ታሳዝኝኛለሽ። ለምን ሁል ጊዜ ማለት ነው በቃ እሺ በራሴን አሻሽላለሁ ብለሽ ተመልሰሽ እዛ ቦታ ሳገኝሽ እንዴት እንደምናደድ አንቺ አታውቂም የምር። እና ራስሽን ለማሻሻል ትልቅ ደረጃ ለመድረስ ሞክሪ። ያለፈው አለፈ፣ በቃ ሁሉም የራሱን ህይወት ጀምሯል ማለት ነው። ቤተሰብ ወደ ማርኪ ጋር ስመጣላችሁ እኔ ቢካ በጣም እያሳዘነኝ ነው የምር ማለት ነው። እንግዲህ ማርኪን ነበር አፈቅራለሁ ብላ የምትመጣ የመሰለኝ ጭራሽ ቢኪ ነው አሁንም ደግሞ አፈቅራለሁ ብሎ በጣም አሳዝነውታል የምር ማለት ነው። ትቷቸው ነው የሄደውኝ እና ለምንድን ነው ደጋግማችሁ ግን እሱ ላይ ብቻ prank የምታደርጉት? እኔማ ምን አለ ካጠገቡ በሆን ብዬ ተመኘውኝ እንዴ። እንደዚህ አይነት ነገር fair አይደለም። እሱም prank ማድረግ አለበት አንዳንድ ጊዜ ማለት ነው። ማርኪ ብቻ ሳይሆን አንተም ቆፍጠን ነቃ ብለህ ከሰዎች ጋር ሆነ ድብን ያለ prank ማድረግ አለብህ። ማርኪን መበቀል አለብህ። እኔማ ምን አለ አዲስ አበባ ሆኜ ቢሆን አፈላልጌ መጥቼ ነበር ማግዝህና ለማንም አሳዝኖኛል ከሚባለው በላይ ማለት ነው። ብድር በምድር ነውና ብድርህን መልስ በማለት ወደ ፍቅር ጋር ዛሬ ሰብሰብ አድርጌ ሁሉንም ነው ያመጣሁላችሁ እንዳይከፋቸው ማለት ነውና ፍቅርና ፉፉ እንግዲህ ጓደኞቻቸው surprise አድርገዋቸዋልና አይለያችሁ በሚል ነው። እነሱም ደግሞ አሜን ብለው ተቀብለዋል። ፍቅራችሁን ያዘልቀው መጨረሻውን ለማየት እንደኔ እየጓጓ ሰው በ like ና ለማንም ሰላማችሁ ብዝት ይበልልኝ። Bye bye።